በድረገጻችን www.wazemaradio.com፣ በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ የዋዜማ ሬዲዮ app ን download አድርጋችሁ የምታደምጡት የዋዜማ ሬዲዮ የዋዜማ መጽሔት ዝግጅትን ነው። እንደምን ሰንብታችኋል አድማጮቻችን? የዋዜማ መጽሔት ዝግጅታችን ተጀምሯል። እንደተለመደው የተለያዩ ዝግጅቶችን ለዛሬም አሰናድተናል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኢትዮጵያና ሌሎችም የአፍሪካ ሀገሮች ጉብኝት አድርገዋል። ከሰሞኑ ባልታሰበ ሰዓት ፊቷን ወደ አፍሪካ ላዞረችው እስራኤል የጠቅላይ ሚኒስትሩ አመጣጥ ምን እግር ጥሏቸው ነው አስብሏል። የወሎ ዩኒቨርሲቲ ለእውቋ ድምፃዊ ማሪቱ ለገሰ የክብር ዶክትሬት ሰጥቷታል። እሱን የተመለከተ ዝግጅትም አለን። አዲሲቱ ሀገር ደቡብ ሱዳን ነፃነቷን ካገኘች 5 ዓመት ሞልቷታል። በነፃነቷ ማግስት ለሕዝቧ መረጋጋትን ያላስገኘችው ሀገር ጣጣዋ እንደ ኢትዮጵያ ላሉ ጎረቤቶቿም ተርፏል። እነዚህንና ሌሎች ዝግጅቶችንም አብራችሁን ስትቆዩ ታደምጣላችሁ። ከዋዜማ ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። በዋዜማ ሬዲዮ የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ መሰሉ ንጉስ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ አርጋው አሽኔና እኔም ሀኒ ሰለሞን ነን። አብራችሁን ቆዩ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ባለፈው ሳምንት ኢትዮጵያን፣ ኬንያን፣ ኡጋንዳንና ሩዋንዳን ጎብኝተዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከጎበኟቸው አራት ሀገራት ጋር እስራኤል በአንድም ሆነ በሌላ መልኩ ታሪካዊ ትስስር ያላት ሲሆን በ30 ዓመታት ውስጥም በአይነቱ የመጀመሪያ መሆኑ የተነገረለት ይኸው ጉብኝት መነጋገሪያ ሆኖ ሰንብቷል። በአንድ በኩል ኔታንያሁ ጉብኝቱን ያደረጉት አረብ ሀገራት ከቀዝቃዛው የዓለም ጦርነት ወዲህ በአፍሪካ ቀንድ ቀጠና ስትራቴጂያዊ ጥቅሞቻቸውን ለማስጠበቅ በሙሉ ዲፕሎማሲያዊ፣ ፖለቲካዊና ወታደራዊ አቅም እየተንቀሳቀሱ ባሉበት ወቅት ነው። በሌላ በኩል ደግሞ ምዕራባውያን በኢራን ላይ ጥለውት የቆዩት ማዕቀብ ተነስቶ ኢራን በመካከለኛው ምስራቅ በእስራኤል ተይዞ የቆየውን ኃይል ሚዛን ለመጋራት አፋፍ ላይ በደረሰችበት ወቅት ነው። ኢራን ወደ አፍሪካ ቀድሞ አንገቷን ለማስገባት ቀዳዳ እየፈለገች ባለችበት ወቅት የተካሄደ ጉብኝት መሆኑም ወቅታዊ ያደርገዋል። የኢራን ማንሰራራት ሳውዲ አረቢያ እንድትነቃቃና ተገዳዳሪ ቀጠናዊ ኃይል ሀገር ለመሆን ጥረት እንድታደርግ ገፋፍቷታል። ኔታንያሁ በአሁኑ ጊዜ ከሌሎች ሀገራት በተለየ ለምን ምስራቅ አፍሪካ ላይ ብቻ ማተኮር ፈለጉ? ጉብኝታቸው በቀጠናውና መካከለኛው ምስራቅ ስላለው ኃይል አሰላለፍ ምን ይነግረናል? መንግስታቸው ከአፍሪካውያን ጋር ያለውን ግንኙነት ለማደስስ ምን እንቅፋቶች ይገጥሙት ይሆን? ምን እድሎችስ አሉት? የሚሉትን ጥያቄዎች ማንሳት ተገቢ ነው። ቻላቸው ታደሰ በዚህ ዙሪያ የተዘጋጀውን መረጃ ያቀርባል።
ቤንያሚን ኔታንያሁ ፊታቸውን ወደ አፍሪካ እንዲያዞሩ ያስገድዷቸው ወቅታዊ፣ ስትራቴጂካዊ፣ ዲፕሎማሲያዊና ፖለቲካዊ ምክንያቶች አሉ። በአንድ በኩል ከቅርብ ጊዜ ወዲህ ቀኝ አክራሪ መንግስታቸው በአውሮፓና አሜሪካ ያለው ተደማጭነት እየቀነሰ መጥቷል። በሌላ በኩል ምዕራባውያን በኢራን ላይ ጥለውት የቆዩትን ማዕቀብ ማንሳታቸው በመካከለኛው ምስራቅ በእስራኤል ብቻ ተይዞ የቆየውን የኃይል ሚዛን ከአሁኑ ማዛባት ጀምሯል። ኢራንና ሳውዲ አረቢያ በአፍሪካ ቀንድ እግራቸውን ለመትከል ፉክክር ውስጥ መክረማቸውም እስራኤል በደህንነቷና ብሔራዊ ጥቅሞቿ ላይ አደጋ የሚጋብዝ የማስጠንቀቂያ ደወል አድርጋ የወሰደችው ይመስላል። በመካከለኛው ምስራቅ ያሉት ሁለቱ ተቀናቃኝ እስላማዊ መንግስታት ሳውዲ አረቢያና ኢራን ቢሆኑም የእስራኤል ዋነኛ ስጋት ግን ኢራን ነች። በኢራን ላይ ሳውዲ አረቢያና እስራኤል ያላቸው ፖሊሲ ተመሳሳይ ነው። ሁለቱም ምስራቅ አፍሪካ ላይ የሚከተሉት ፖሊሲ ኢራን በመካከለኛው ምስራቅ የሚኖራትን ኃይል ሚዛን በማዳከም ላይ ያተኮረ ፖሊሲያቸው ቅጥያ ነው። ኢራን በተለይ በሱዳን፣ ሶማሊያና ኤርትራ እግሯን ለመትከል ሽር ጉድ ማለት ከጀመረች ከራርማለች። ኢራን፣ ኳታር፣ ሳውዲ አረቢያና ቱርክ ለሶማሊያ መንግስት ግዙፍ እርዳታ በመለገስም ፉክክር ውስጥ ገብተው ከርመዋል። ከ3 ዓመታት በፊት በኢራን እርዳታ የተገነባ መሆኑ የተነገረለትን የሱዳን የጦር መሳሪያ ፋብሪካ እስራኤል በሚሳይል ማውደሟ ይህንኑ ስጋቷን ያሳየ ነበር። በወቅቱ ከእስራኤል የወጡ መረጃዎች እንደጠቆሙት በፋብሪካው የሚመረቱ ጦር መሳሪያዎች በኢራን አማካኝነት ለፍልስጤሙ ሐማስና ለሊባኖሱ ሂዝቦላ ይላኩ ነበር።
የእስራኤል ፖለቲከኞች የኢራንን እንቅስቃሴ በከፍተኛ ጥንቃቄ ሲከታተሉት ቢቆዩም ከቅርብ ጊዜ ወዲህ ግን ኢራን በቀጠናው ያላት ተጽዕኖ መቀዛቀዝ ጀምሯል። በተለይ ሳውዲዎች ከነዳጅ የሚያገኙትን የተትረፈረፈ ሀብት ተጠቅመው የድሃ አፍሪካውያን ሀገራትን ልብ በማማለል ኢራንን ወዳጅ ሀገር እያሳጧት ይገኛሉ። ጠቀም ያለ ገንዘብ ስጦታም ዋነኛ የዲፕሎማሲ መሳሪያ በማድረግም በቅርቡ ሱዳን፣ ሶማሊያና ኤርትራ ከኢራን ጋር የነበራቸው አጋርነት እንዲቋረጥ ማድረግ ችለዋል። ሱዳን ከሳውዲ የተቸራትን 5 ቢሊዮን ዶላር ማማለያ በተቀበለች ማግስትም በሳውዲ አረቢያ መሪነት በየመን ሁቲ አማጽያን ላይ ዘመቻ የሚያካሂደው የአረብ ጥምር ወታደራዊ ኃይልን በይፋ ተቀላቅላለች። ሶማሊያም ኢራንን ዓይንሽን ላፈር ብላ የሳውዲን 50 ሚሊዮን ዶላር ወደ ካዝናው አስገብታለች። እርግጥ ነው የኢራንና የአፍሪካ ቀንድ ሀገራት ግንኙነት ተመልሶ ለመቀዛቀዙ ሃይማኖታዊ ልዩነቱን አስተዋጽኦ አድርጓል። የሱኒ እስልምና የገነነበት ምስራቅ አፍሪካ በአብዛኛው የሺያ እምነት ተከታይ ለሆነችው ኢራን አመች ሊሆንላት አልቻለም። አሊ የማይባለው እውነታ ግን ኢራን በምስራቅ አፍሪካ ያላት ተጽዕኖ በሳውዲ ግፊት መቀዛቀዙ ለጊዜው የእስራኤልን ራስ ምታት ማስታገሱ ነው። ኢራን የምትተወውን የኃይል ሚዛን ክፍተት ግን ሳውዲ አረቢያ፣ ኳታርና የገልፍ ኮኦፕሬሽን ካውንስል አባላት የሆኑት ቱጃሮቹ የባሕረ ሰላጤው ሀገሮች ሊሞሉት መሞከራቸው ለእስራኤል ሌላ ራስ ምታት መፍጠሩ አልቀረም። በተለይ ኤርትራ በቅርቡ አሰብ ወደብን በ500 ሚሊዮን ዶላር ለተባበሩት አረብ ኤሚሬትስ ወታደራዊ ጦር ሰፈርነት አከራይተዋለች መባሉ እስራኤልንም ሆነ ኢትዮጵያን ክፉኛ የሚያሳስብ ሆኗል። የኪራዩ መጠን የተጠቀሰውን ያህል ከሆነ አውሮፓ ሕብረት ለኤርትራ ከሰጣት ልማታዊ እርዳታ የሚልቅ በመሆኑ ገንዘብ አጠር የሆነችውን ኤርትራን አማሏት ሊሆን እንደሚችል ይታመናል። ሳውዲ መራሹ ጥምር ኃይል ከየመን ያለፈ ሰፊ ስትራቴጂካዊ ግብ ያነገበ ነው የሚሉ ታዛቢዎች በርካቶች ናቸው። በመሆኑም አረቦች በኢራን በሚደገፉት የየመን ሁቲ አማጽያን ላይ የሚያደርጉት ወታደራዊ ዘመቻ እስራኤል ደስተኛ ብትሆንም በዘመቻው ሽፋን ስትራቴጂካዊውን ቀይ ባህር እንዲቆጣጠሩት ግን አትፈልግም። ሳውዲ በእስራኤል ብሔራዊ ደህንነት ላይ ቀጥተኛ ስጋት ባትደቅንም በእጅ አዙር ግን ሁሌም ደህንነቷን መፈታተኑ አልቀረም። አሁን ያለው ሁኔታ ሳውዲ መራሹ ወታደራዊ ጥምር ኃይል ሱዳንና ኤርትራን ማካተት መቻሉም የሳውዲ ተጽዕኖ በአፍሪካ ቀንድ ስር እየሰደደ መሆኑን ያሳያል። ግብጽ፣ ሱዳን፣ ሶማሊያና ጅቡቲ ከባህረ ሰላጤው ሀገሮች ጋር ባላቸው ሃይማኖታዊና ባህላዊ ትስስር ሳቢያ ጠንካራ ግንኙነት መፍጠራቸው አንሶ እስላማዊት ያልሆነችው ኤርትራ የአረቦቹን ጥምር ኃይል መቀላቀሏ በሰሜን ምስራቅ አፍሪካ ያለውን የኃይል ሚዛን እያዛባው ነው። በኔታንያሁ ጉብኝት ያልተካተተችውን ኤርትራን የሚመሩት ፕሬዝዳንት ኢሳያስ አፈወርቂ ለአረቦቹ ያሳዩት ፊት በየአቅጣጫው አጣብቂኝ ውስጥ በመግባታቸው የወሰዱት ታክቲካዊ እርምጃ ይሁን ወይስ በመርህና ዘላቂ ጥቅም ላይ የተመሰረተ ውሳኔ አሁን አፍን ሞልቶ መናገር አይቻልም። አረብ ኤምሬትስ በአሰብ ወደብ ብቻ ሳትወሰን የሶማሌላንዷን በርበራ ወደብ ጭምር ለመከራየት አሰፍስፋለች መባሉ ደግሞ በተለይ በኢትዮጵያ ብሔራዊ ደህንነት ላይ ስጋት ደቅኗል። የኤርትራ ወዳጅ የሆነችው ኳታርም ከኢትዮጵያ ጋር ተበላሽቶባት የቆየውን ዲፕሎማሲያዊ ግንኙነት እንደገና በማሻሻል ኢትዮጵያ ለሰፊው ስትራቴጂካዊ ግቧ እንቅፋት እንዳትሆንባት ለማለዘብ የታለመ ስልት መሆኑን አያጠያይቅም። የአረቡ ዓለም አውራ የነበረችው ግብጽ በጸደዩ አብዮት ኢኮኖሚዋ ከደቀቀ ወዲህ የየዕለት ስራዋ ሳውዲ አረቢያን ደጅ መጥናት ሆኗል። በቅርቡም አወዛጋቢዎቹን ሳናፊርና ቲራን የተባሉ የቀይ ባህር ደሴቶቿን ለሳውዲ መሸለሟ ይህንኑ እንደሚያሳይ ታዛቢዎች ይናገራሉ። ደሴቶቹ የሚገኙበት መስመር ከእስራኤል፣ ዮርዳኖስ፣ ኢራንና ምዕራቡ ዓለም ነዳጅ ጫኝ መርከቦች የሚተላለፉበት መሆኑ ደሴቶቹ ለሳውዲ ቁልፍ ስትራቴጂካዊ ጠቀሜታ ይኖራቸዋል። ግብጽ በ1967ቱ የስድስቱ ቀን ጦርነት ጊዜ መስመሩን ዘግታ ዓለም አቀፍ ኢኮኖሚያዊ ቀውስ መፍጠር ችላ ነበር። ለዚህም ነበር እስራኤል በጦርነቱ መጨረሻ ደሴቶችን ተቆጣጥራ ለብዙ ዓመታት የቆየችው። በተለይ እስራኤልና ኢራን የፕሬዝዳንት አልሲሲን ውሳኔ በደህንነታቸው ላይ አደጋ የሚደቅን አድርገው ሊያዩት ይችላሉ። ከእስራኤል ጋር የሰላም ስምምነት በመፈረም ቀዳሚ የሆነችውና ከእስራኤል ጋር መልካም ግንኙነት ያላት ግብጽ ቀስ በቀስ ተዳክማ የሳውዲ ጥገኛ መሆኗ ለእስራኤል መልካም ዜና አይደለም። ማዕቀብ የተነሳላት ኢራን ግዙፍ ነዳጅ ሀብቷን ተጠቅማ በአፍሪካም ሆነ በመካከለኛው ምስራቅ እንደገና የክፉ ቀን ስትራቴጂካዊ ወዳጆች ለማፍራት እንደምትችል እስራኤል ያመነች ይመስላል። ስለሆነም የኔታንያሁ ጉብኝት አፍሪካውያን ወዳጆቻቸውን ቀድመው በማበራከት ከኢራንም ሆነ ከሳውዲ ተጽዕኖ ሊያወጧቸው ቆርጠው ይሆን የሚል ጥያቄ አጭሯል። የእስራኤል መሪዎች ላለፉት ዓመታት ሙሉ ትኩረታቸውን መካከለኛው ምስራቅ ላይ በማድረጋቸው ከአፍሪካ አህጉር ጋር የነበራቸው ግንኙነት ድሮ ወደ ነበረበት ለመመለስ እምብዛም አልተጨነቁበትም። አሁን ግን የኔታንያሁ ቀኝ አክራሪ መንግስት በዌስት ባንክ በቀጠለው ሰፈራ ፕሮግራሙ፣ ለሰላም ስምምነት በሚያሳየው ዳተኝነት እንዲሁም በኢራን ላይ በሚከተለው አፈንጋጭ ፖሊሲ ሳቢያ በአሜሪካና አውሮፓ ህብረት የነበረው ተደማጭነት እየቀነሰ በመምጣቱ ፊታቸውን ወደ አፍሪካ ለማዞር ተገደዋል። ኔታንያሁም ቢሆኑ ሀገራቸው አፍሪካውያን ወዳጆችን ማበራከት የምትፈልግበት ወሳኝ ወቅት ላይ መድረሷን አልሸሸጉም። ሰውየው የተባበሩት መንግስታት ጠቅላላ ጉባኤና ሰብአዊ መብት ካውንስሉ በመንግስታቸው ላይ ለሚያወጣቸው አሉታዊ ሪፖርቶችና ውሳኔ ሀሳቦች አፍሪካውያን ድጋፋቸውን እንዲነፍጉ ማግባባት ሌላኛው ተልዕኳቸው አድርገውታል። እስራኤል በተባበሩት መንግስታት ድርጅት ጠቅላላ ጉባኤ አረቦች በአንድ ድምፅ እያወገዟት አብላጫውን መያዛቸው እንቅልፍ ነስቷት ኖሯል። ሀገራቸው በአፍሪካ ህብረት የነበራትን የታዛቢነት መቀመጫ እንደ አውሮፓውያን አቆጣጠር በ2002 ከተነጠቀች ወዲህ ኔታንያሁ መቀመጫውን እንደገና መልሶ ማግኘትም አንደኛው ዓላማቸው አድርገውታል። ሀገራቸው ከብዙዎቹ አፍሪካ ሀገሮች ጋር ዲፕሎማሲያዊ ግንኙነት ስላላት ቀላል ባይሆንላቸውም እንኳ በርትተው ከሰሩበት ግን ላይቸገሩበት ይችላሉ። ብዙዎቹ አፍሪካውያን ግን አጋርነታቸውን በአፍሪካ ህብረት ውስጥ የታዛቢነት መቀመጫ ላላት ፍልስጤም አድርገው ስለቆዩ የኔታንያሁ ጥረት ከባድ ፈተና እንደሚጠብቀው መገመት አይከብድም። አፍሪካ ህብረትም ቢሆን በእስራኤል ጉዳይ ላይ ከቶውንም አንድ አቋም ሊይዝ አይችልም። ለዚህም ይመስላል ደጋግመው ሀገሬ ወደ አፍሪካ በሰፊው መጥታለች በማለት አብዛኛውን አፍሪካውያን መንግስታት ከወዲሁ ማማለል የፈለጉት። የአፍሪካውያን ስደተኞች ጉዳይ መረሳት የለበትም። አፍሪካውያን መንግስታትን እምብዛም አያሳስባቸውም እንጂ ጥቁር ስደተኞች በእስራኤል ሰቆቃ እንደሚደርስባቸው ዓለም አቀፍ ሰብአዊ መብት ድርጅቶች ሁሌም የሚገልጹት ሀቅ ነው። የኔታንያሁ መንግስትም ለአፍሪካውያን ስደተኞች ጥገኝነት መስጠት አልፈቀደም። እንዲያውም ለሩዋንዳና ኡጋንዳ ጠቀም ያለ የገንዘብ ጉርሻ ወይም ወታደራዊ ቁሳቁሶች በመለገስ 40,000 ኤርትራውያንና ሱዳናውያን ስደተኞችን ከእስራኤል ተቀብለው ሊያሰፍሩ ምስጢራዊ ስምምነት መድረሳቸውን ታዋቂው ፋይናንሻል ታይምስ ጋዜጣ በቅርቡ ዘግቦ ነበር። ምናልባትም ኔታንያሁ በጉዳዩ ላይ ከፕሬዝዳንት ሙሴቬኒና ፖል ካጋሜ ጋር ተመካክረውበትም ሊሆን ይችላል። ኔታንያሁ ከአፍሪካውያኑ መሪዎች ጋር የደረሱባቸውን ጸጥታና ቀጠናዊ ጂኦፖለቲካ ነክ ስምምነቶችን በዝርዝር ለማወቅ ቢያስቸግርም በኦፊሴል ግን እስራኤል በምግብ ዋስትና፣ ዘመናዊ ግብርና ቴክኖሎጂ፣ ኢንቨስትመንት፣ ጸጥታ፣ ጸረ ሽብርና ጤና ዘርፍ ድጋፍ ለማድረግ መፈለጓን የሚያሳዩ ናቸው። የኔታንያሁ መንግስት በጉብኝቱ ዋዜማ ለአፍሪካውያኑ ኢኮኖሚያዊና ጸጥታ ነክ ድጋፎችን ለመስጠት 13 ሚሊዮን ዶላር መመደቡም ወደ አፍሪካ በሰፊው መጥተናል ለሚለው አባባላቸው ማጠናከሪያ እርምጃ ተደርጎ ተወስዶላቸዋል። በጠቅላላው እስራኤል ፊቷን ወደ አፍሪካ ብታዞርም እንኳ አብዛኛዎቹ አፍሪካውያን ፊታቸውን ወደ እስራኤል ለማዞራቸው ገና አስተማማኝ መረጋገጫ የለም። ለዚህም አንዱ እንቅፋት ቀጥተኛም ሆነ ልማታዊ እርዳታ መቀበልን በለመደችው አህጉር እስራኤል የለጋሽነት ስም የሌላት መሆኑ ነው። በእርግጥ በጸጥታው ዘርፍ የምትሰጠው እርዳታ የብዙ መንግስታትን ልብ ማማለሉ አይቀርም። እስካሁንም ለአፍሪካውያን ዋነኛዋ የጦር መሳሪያ ሻጭ ሆና ቆይታለች። ከጠቅላላ ምርቱ አንጻር ሲታይ ግን ወደ አፍሪካ የሚገባው 2% ብቻ የሚሆነው ነው። የሆነው ሆኖ ብልጣብልጡ ፖለቲከኛ ኔታንያሁ ወደ አፍሪካ በሰፊው መጥተናል ያሉትን ቃላቸውን ማክበር አለማክበራቸው ወደፊት ይታያል። ተንታኞች እንደሚሉት ግን አሁንም የኔታንያሁን ቁርጠኝነት በጥርጣሬ የሚያዩት አፍሪካውያን ቀላል አይደሉም። ኔታንያሁ ከአፍሪካ የሚፈልጉትን ያህል መልሰው መስጠታቸውን ይጠራጠሩታል። በተናጥል ሲታይ ግን የእስራኤልን ቁርጠኛ አጋርነት የሚፈልጉ ሀገሮች አሉ። በተለይ በዲፕሎማሲ ድክመት ሳቢያ ብሔራዊ ደህንነቷ አጣብቂኝ ውስጥ እየገባባት ያለችው የባህር በር አልባዋ ኢትዮጵያ የእስራኤልን ቁርጠኛ አጋርነት የምትፈልግበት ወሳኝ ጊዜ ላይ ትገኛለች። ኔታንያሁም ለፓርላማው የሁለቱን ሀገሮች ታሪካዊ ዳራ ያሳየና በስሜት የተሞላ ንግግር ማድረጋቸው ኢትዮጵያን የአዲሱ የአፍሪካ ፖሊሲያቸው ማዕከል ሊያደርጓት ማሰባቸው ጠቋሚ ነው። ኡጋንዳና ኬንያም ቢሆኑ ከአልሸባብ ጋር በሚደረገው ጸረ ሽብር ትግልና ሽብርን ቀድሞ በማክሸፍ ስልጠና ዘርፍ የእስራኤልን ድጋፍ ለማግኘት የቋመጡ ይመስላሉ። ኬንያ በተለይ ብዙም ያልተወደደላትን ከሶማሊያ ጋር የሚያዋስናትን ድንበሯን በአጥር በመከለል ረገድ ከእስራኤል ልምድና ቴክኒካዊ ድጋፎች ትሻለች። በተረፈ ግን እስራኤል በምስራቅ አፍሪካ ቁልፍ ብሔራዊ ጥቅሞች አልነበሯትም። ቀጠናው የሽብርተኞች መናኸሪያ ሆኖ መክረሙም ያሳደረባት ቀጥተኛ ተጽዕኖ የለም። ምናልባት ወደፊት ግንኙነቱ ተጠናክሮ ብሔራዊ ጥቅሞች የሚኖራት ከሆነ ግን የሶማሊያ መረጋጋት አስፈላጊዋ ነው። በአሁኑ ጊዜ ከአልሸባብና አልቃይዳ ባሻገር ራሱን እስላማዊ መንግስት ብሎ የሚጠራው አሸባሪ ቡድንም ትኩረቱን ወደ ሶማሊያ እያደረገ መሆኑ እስራኤልን ማሳሰቡ አይቀርም። ቻላችሁ ታደሰ ለዋዜማ ሬዲዮ።
በዋዜማ ሬዲዮ የዋዜማ መጽሔት ዝግጅትን የምታደምጡት። ዋዜማ ሬዲዮን በድረገጻችን wazemaradio.com ላይ፣ በማህበራዊ ድረገጾች በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ የዋዜማ ሬዲዮ app ን download በማድረግ ልታደምጡ ትችላላችሁ። ወደ ሁለተኛው መረጃችን የምናልፈው የወሎ ዩኒቨርሲቲ ከሰሞኑ ለአርቲስት ማሪቱ ለገሰ የክብር ዶክትሬት ሰጥቷታል። በዚህ ዙሪያ ያሰናዳነው አጠር ያለ መረጃ አለ። ወደ እሱ ነው የምናልፈው። ከልጅነት እስከ እውቀት የኖረችበት ነው የባህል ሙዚቃ። ከስሟ በፊት የባቲና አምባሰሏ ንግስት የሚለው ተቀጽላ ስም ጎልቶ ይታወቃል። ድምፃዊት ማሪቱ ለገሰ
አመለኛው መጓዝ የለመደ፣ አመለኛው መሄድ እየለመደ፣ አይ ላይ ጥል ሲዞሩ ውሎ አዎ ውጫሌ ወረደ።
በ1930ዎቹ መጨረሻ በደሴ አካባቢ የተወለደችው ማሪቱ በሙዚቃ ውስጥ ነው ያደገችው። የሰፈር ሰርግ አድማቂዋ ታዳጊ የብዙዎቹን ጆሮ ለመሳብ ጊዜ አልፈጀባትም።
በወሎ ላሊበላ ኪነት ቡድን በህዝብ ለህዝብ የሙዚቃ ስራዎች ውስጥ ከፍተኛ ተሳትፎን አድርጋለች። እንደ መወደዷና እንደ መናፈቋ በርካታ የሙዚቃ አልበሞችን ማሳተም አልቻለችም የምትባለው ማሪቱ ለገሰ በግሏና ከሌሎች የሙያ አጋሮቿ ጋር ያሳተመቻቸው 7 የሙዚቃ አልበሞች እንዳሏት ትናገራለች። ይህች የባህል ሙዚቃ አድባር ነች የተባለች ሴት ከሰሞኑ የክብር ዶክትሬት ተሰጥቷታል ከወሎ ዩኒቨርሲቲ።
አራና ድማማ አራና ድማማ እንደምነው ደሴ የወሎ ከተማ ለባለ ዘመድ አየሩም ቢስማማ
ማሪቱ ለገሰ መደበኛ የቀለም ትምህርት ለመቅሰም የአስኳላ ደጅ አልረገጠችም። የሙዚቃ ስራዎቿን የምታጠናውም ከሚነበብ ወረቀት ሳይሆን ተቀርጾ ከሚሰጣት ድምፅ እንደሆነ ትናገራለች። የወሎ ዩኒቨርሲቲ በዚህ ዓመት ከሰጣቸው 3 የክብር ዶክትሬቶች በባህልና ኪነ ጥበብ ዘርፍ ያዘጋጀውን ለባቲና አምባሰል ቅኝት የሙዚቃ ንግስት ማሪቱ ለገሰ ሰጥቷል። እድሜዋን በሙሉ በሰራቻቸው የባህል ስራዎች ሌሎችን ታስተምራለች፣ ሙያዋን ታጋራለች፣ የወሎ ባህልንም ለማስተዋወቅ ብቁ ሴት ነች በሚል የክብር ዶክትሬቱ እንደተሰጣት ዩኒቨርሲቲው አስታውቋል።
ኧረ መላ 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 ኧረ መላ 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 ኧረ መላ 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 ኧረ መላ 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 መላ።
ከ10 ዓመታት በላይ ኑሮዋን በአሜሪካ ያደረገችው ማሪቱ በተለይ ከቅርብ ጊዜ ወዲህ መሻሻል አሳየ እንጂ በከፍተኛ የጤና መታወክ ውስጥ ነበረች። በተመሳሳይ ወቅትም የአብራኳ ክፋዮችን በሞት ተነጥቃለች። ገና በልጅነት ትዳር የያዘችው ማሪቱ ከወለደቻቸው 10 ልጆች አሁን በሕይወት ያሉት 3ቱ እንደሆኑ ትናገራለች። በሰኔ ወር መጨረሻ የክብር ዶክትሬት የሰጣት የወሎ ዩኒቨርሲቲ የባህል ሙዚቃ መምህርት ሆና ልምዷን እንድታካፍል ጥሪ አድርጎላታል። በዩኒቨርሲቲው ባህል ማዕከልም የበላይ ጠባቂ እንድትሆን ሾሟታል። ቀሪ ሕይወቷን በሀገሯ ማሳለፍ እንደምትፈልግ ደጋግማ የምትናገረው ማሪቱ ከ3 ወይም 4 ወር በኋላ ወደ ሀገሯ እንደምትገባ አስታውቃለች።
አምባሰል ማርዬ ናሆይ ወረባቦ አምባሰል ማርዬ ናሆይ ወረባቦ አዎ መቷል ሊፈልግህ አይ ልቤ አንተን ተርቦ መቷል ሊፈልግህ አይ ልቤ አንተን ተርቦ በደም ተቀላቅሎ አንጀት የሚያማስል በደም ተቀላቅሎ አንጀት የሚያማስል የመንፈስ የጥንት አዎ የኑሮ አክሊል የመንፈስ የጥንት አዎ የኑሮ አክሊል የልቤ ቅኝቱ ተገኝቷል ካምባሰል።
በዚሁ አጋጣሚ ማሪቱ ለገሰን እንኳን ደስ ያለሽ ለማለት እንወዳለን። የክብር ዶክትሬት ማግኘቷን ተከትሎም ባለፈው ሳምንት በአሜሪካ ሜሪላንድ ሲልቨር ስፕሪንግ አካባቢ በርካታ የሙያ አጋሮቿ አድናቂዎቿን በተገኙበት ደማቅ ዝግጅት ተደርጓል። ይህንን እዚህ ላይ እናጠቃልና ነገርን ነገር ያነሳዋል እንደሚባለው በዚሁ የዩኒቨርሲቲዎቻችንን የክብር ዶክትሬት አሰጣጥ ጉዳይ በጥቂቱ እናነሳሳለን። ወቅቱ የምረቃ ነው። አዲስ አበባ ዩኒቨርሲቲም በርካታ ተማሪዎቹን ቅዳሜ ሐምሌ 2 ቀን አስመርቋል። ሌሎች ዩኒቨርሲቲዎችም እንዲሁ። በየዓመቱ ዩኒቨርሲቲዎቻችን መደበኛ ተማሪዎቻቸውን ከማስመረቅ ባለፈ በተለያዩ ዘርፎች ላበረከቱት አስተዋጽኦ እውቅና ይገባቸዋል የሚሏቸውን በየራሳቸው መስፈርት እየመረጡ እንደ መመዘኛዎቻቸው የክብር ዶክትሬት ሲሰጡ ይታያል። በጥቂት ዩኒቨርሲቲዎች ላይ የነበረው በተለይ ደግሞ አዲስ አበባ ዩኒቨርሲቲ ላይ የነበረው ይህ ስርዓት አሁን ሁሉም በሚባል ደረጃ ወደ በርካታ የመንግስት ዩኒቨርሲቲዎች ተዛምቷል። የዩኒቨርሲቲዎች ቁጥር መጨመርም ነገሩ እንደ ፋሽን የተያዘ መምሰሉም ምክንያት ሊሆን ይችላል። ለዚህ አንዳንዴም ዩኒቨርሲቲዎቹ ብቃታቸው የሚለካው በሚሰጡት የክብር ዶክትሬት ነው ወይ ያስብላል ጉዳዩን በጥልቀት ለተመለከተው። ከዚህ ጋር ተያይዘው የሚነሱ የተለያዩ ቅሬታዎችንም ማንሳት ይቻላል። ብዙዎች በአንድ ድምፅ ይገባዋል ወይም ይገባታል ያሏቸውን መከበር መዘከር የሚገባቸው ሰዎች የክብር ዶክትሬት እንዳገኙት ሁሉ አንዳንዴ ደግሞ ምን የተለየ ያደርጋቸዋል ብለን እንድንመራመር የሚያስገድዱን ሰዎች ከሀገር ውስጥም ከውጭ ሀገርም በግብዣ ለክብር ዶክትሬት ማዕረግ ታጭተው ሲታደላቸው አይተናል። በአግባቡ የምዘና አካሄድ ውስጥ ሳያልፉ መድረክ ላይ የምናያቸውም ብዙ ናቸው። ለክብር ዶክትሬት የሚያበቃ ስራ ሰርቷል የተባለ ሰው በታጨበት ዘርፍ የትምህርት ክፍሉ ስራውን አስቀድሞ መገምገም ቢጠበቅበትም ይህን ቅድመ ሁኔታ ሳይጠብቁ በቀጭን ትዕዛዝ ብቻ የክብር ዶክትሬት እንዲደርሳቸው የሚደረጉ በርካታ መሆናቸውን ትምህርት ክፍሎች ሳይቀር እንደ ችግር ሲያማርሩ የሚሰማ ነው። አንድ ሰው በሳይንስ፣ በታሪክ ወይም በኪነ ጥበብ አሊያም በሌላም ዘርፍ የክብር ዶክትሬት እንዲያገኝ ሲታጭ ሰውየው በዘርፉ የሰራው ስራ ከሌሎች ጎልቶ እንዲታይ የሚያደርገው ምንድን ነው የሚሉ መመዘኛዎች መኖራቸውን አጥንቶ በመረጃ አስደግፎ ማቅረብ የሚገባቸው እነዚሁ የትምህርት ክፍሎች ናቸው። ይህ ስርዓት የማይፈጸምባቸው አጋጣሚዎች ግን በርካታ እንደሆኑ ነው የሚሰማው። ሌላው ትልቅ ችግር ተብሎ የሚነሳው የዶክትሬት ዲግሪን በትምህርት የማይሰጡ ዩኒቨርሲቲዎች በክብር ዶክትሬት እደላው መስክ ቀዳሚ ተሰላፊ የመሆናቸው ነገር ነው። ይህ ሰው በሙያው በትምህርት ስርዓት ውስጥ ቢያልፍ ይህ ዲግሪ ይገባው ነበር ለማለት የሚሰጠው የክብር ዶክትሬትን በትምህርት የዶክትሬት ዲግሪ የማይሰጥ ዩኒቨርሲቲ በዘፈቀደ እያነሳ ማደሉ ትክክል አይደለም ሲሉ ባለሙያዎች ይከራከራሉ። ካሉት ከ30 በላይ የመንግስት ዩኒቨርሲቲዎች ምን ያህሉ ናቸው በውል ሁለተኛ ዲግሪ ትምህርት እንኳን የሚሰጡት? በዚህ ዓመት እስካሁን በነበሩ የምረቃ ስነ ስርዓቶች ላይ የተለያዩ የክብር ዶክትሬቶች ተሰጥተዋል፣ ገናም ይሰጣል። ውለታቸው እንደ ሀገር በአንድ ድምፅ የሚዘከርላቸው እንዳሉ ሁሉ አስተዋጽኦአቸው አካባቢያዊ አንድምታ ያላቸው ሰዎችም መኖራቸው አይካድም። አሁን ያለው የዩኒቨርሲቲዎቻችን የክብር ዶክትሬት አሰጣጥ ግን ወደ ለየለት የብሔርና የጎሳ ጡንቻ መለካከያ ወደ መሆን ያጋደለ ይመስላል የሚል መከራከሪያ የሚያቀርቡም አሉ። ጅማ ዩኒቨርሲቲ ወይም ጎንደር ዩኒቨርሲቲ ወይም ሐዋሳ ወይም መቀሌ ዩኒቨርሲቲ ለሚሰጡት የክብር ዶክትሬት የተቀባዩ ጎሳን መሰረት ማድረግ ይጠበቅባቸዋል ወይ? አንደኛው ጥያቄ ነው። በዚህ ዓመት ብቻ የተሰጡትን የክብር ዶክትሬቶች ብናጠና እንኳን የሚነግረን ይህንኑ ነው። መከበር የሚገባውን ሰው ለማክበር የግድ በተወለደበት አካባቢ ዩኒቨርሲቲ መቋቋም አይጠበቅበትም። ሌላው ደግሞ ተደጋግሞ የሚሰማው አንዳንድ ዩኒቨርሲቲዎች የክብር ዶክትሬት ሊሰጡ ሲሉ ተቀባዮቹ በጭራሽ ከዚህ ዩኒቨርሲቲማ አንቀበልም፣ የሚገባኝ ከዚህ ዩኒቨርሲቲ ነው የሚል ተቃውሞ እያሰሙ አሻፈረኝ ወይም የክብር ዶክትሬቱን አልቀበልም እስከ ማለት ደረጃ ድረስ ደርሰው የምናደምጥበት ጊዜም አለ። ሌላው ደግሞ በቲፎዞ የሚሰራም ስራ ይመስላል። አንዳንዶች በማህበራዊ ድረገጾች ጭምር ተወጥቶ ቅስቀሳ የሚደረግላቸው በዚህ ዓመት ይሄ የክብር ዶክትሬት ለሱ ይገባል ከዚህ ዩኒቨርሲቲ የሚባልላቸው ሰዎች አሉ። በእርግጥ እነዛ ሰዎች የክብር ዶክትሬት ይገባቸው ይሆናል፣ ግን አሰራሩ እንዴት ነው? ይሄንን ነገሮች ስናይ አሁን በኢትዮጵያ ያለው የክብር ዶክትሬት አሰጣጥ ሁኔታ የሆነ ልጓም ሊበጅለት እንደሚገባውና ጊዜውም አሁን መሆኑን የሚያመላክት ነው። የአጠራሩ ጉዳይም እስከዛሬም መቋጫ ያላገኘ መከራከሪያ ጉዳይ ነው። ልክ የሆነውንና ያልሆነውን ለይቶ ማስተማርም አሁንም የዩኒቨርሲቲዎቻችን ድርሻና የቤት ስራ ነው እንላለን። የዋዜማ ሬዲዮ የዋዜማ መጽሔት ዝግጅትን በድረገጻችን wazemaradio.com ላይ እንዲሁም በማህበራዊ ድረገጾች በፌስቡክ እና በትዊተር ገጻችን ዋዜማ ሬዲዮ ላይ ወይም ደግሞ በስልኮቻችሁ ላይ ዋዜማ ሬዲዮ app ን download አድርጋችሁ ልትሰሙ ትችላላችሁ። ወደዚህኛው መረጃችን ደግሞ እናልፋለን። ደቡብ ሱዳን ከሱዳን ተገንጥላ ራሷን የቻለች ሀገር ከሆነች እነሆ አምስተኛ ዓመቷን በተሸኘው ሳምንት ደፍናለች። ያለፉት 5 ዓመታት ለደቡብ ሱዳናውያን ከ2 አስርት ዓመታት በላይ የተዋደቁለት ነጻነት፣ መረጋጋትና ብልጽግናን ሳይሆን በዓለማችን በዘግናኝነቱ ወደር የሌለው ስቃይና መከራን አከናንቧቸዋል። የጎሳ ፍጅቱ፣ ድህነትና ደቡብ ሱዳን ከጎረቤቷ ሱዳን ጋር የገባችበት ውጥረት ተደማምሮ ቀውሱ ኢትዮጵያን ለመሰሉ ጎረቤቶችም ፈተና ሆኗል። ኢትዮጵያ የደቡብ ሱዳን ጉዳይ ለምን እንቅልፍ ይነሳታል? የደቡብ ሱዳን አምስተኛ ዓመት የነጻነት ቀንና ከሰሞኑ ያገረሸውን ግጭት አርጋው አሸኔ ተመልክቶታል።
ከረጅም ዓመታት መስዋዕትነትና እልቂት በኋላ ደቡብ ሱዳን ነጻ ሀገር ሆና ስትመሰረት ጉዳዩን በቅርብ የሚከታተሉ ሀገሪቱ በነጻነት ማግስት ሀገር ለመሆን ገና ብዙ መንገድ ይቀራታል ሲሉ ስጋታቸውን አጋርተው ነበር። እነሆ በአምስተኛው የነጻነት በዓልም ደቡብ ሱዳን የባሩድ ሽታ አልተለያትም። ዛሬም የሰው ነፍስ ከንቱ የሚባልበት ሀገር ናት። ከአምስት የነጻነት ዓመታት ሶስቱን ሰላም ርቋ ታሳልፋለች። ከዚያ የቀደመውና ከሱዳን ጋር በተደረገው የሁለት አስርት ዓመታት ውጊያም በምድራችን በዘግናኝነቱ ከተመዘገቡት ጦርነቶች አንዱን አሳልፋለች። የኢኮኖሚ ሁኔታዋ አላላውስ ያላት ደቡብ ሱዳን የነጻነት ቀንን ወጪ ለመቆጠብ አላከብርም ብላ ነበረ። በዋዜማው ሐሙስ ዕለት በሁለቱ ተቀናቃኝ የፖለቲካ መሪዎች ፕሬዝዳንት ሳልቫኪር እና ምክትል ፕሬዝዳንታቸው ሪክ ማቻር ወታደሮች መካከል መነሻው ያልታወቀ አነስተኛ ግጭት ተፈጠረ። ይህን ተከትሎም ፕሬዝዳንት ኪር ሁለቱን ምክትል ፕሬዝዳንቶቻቸውን ይዘው በጉዳዩ ላይ በቤተ መንግስት እየመከሩ በነበረበትና ጋዜጣዊ መግለጫ እየተሰጠ በነበረበት ቅጽበት ከቤተ መንግስቱ ደጃፍ የተኩስ እሩምታ ቀጠለ። መሪዎቹ እኛ እየሆነ ስላለው የምናውቀው የለም፣ ተረጋጉ ሲሉ ለመገናኛ ብዙሃን ተናገሩ። በአርቡ ግጭት ከ100 በላይ ሰዎች ተገድለዋል። አርብ ሌሊቱን በአጀብ ከቤተ መንግስት የወጡት የኑዌር ጎሳን የሚወክሉት ሪክ ማቻር ወደ ምድብ ካምፓቸው ሄደው ከጦር መሪዎቻቸው ጋር መክረዋል። ግጭቱ አሁንም ይህን ዘገባ እስካጠናቀርንበት ጊዜ ድረስ ቀጥሏል። ከ250 በላይ ሰዎች መገደላቸውም እየተነገረ ነው። የሰላም ስምምነት ተፈርመው ስልጣን ተጋርተው ሲያበቁ ስለምን ሁለቱ ተቀናቃኞች ወደ ዳግም ግጭት ገቡ የሚለው ጥያቄ የብዙዎች ነው። በኢጋድና በዓለም አቀፉ ማህበረሰብ ጫና የሰላም ስምምነት ይፈራረሙ እንጂ በሁለቱ ተቀናቃኝ መሪዎችና በሚመሯቸው የዲንቃና የኑዌር ጎሳ አባላት መካከል አሁንም መተማመን የለም። ሳልቫኪር ለስልጣናቸው ይሰጋሉ። ሪክ ማቻር ደግሞ ሳልቀደም ልቅደም ነው መርሃቸው። የሁለቱም ወገኖች የጦር አበጋዞች ጎሳችን ተበድሏል፣ መብታችን ተደፍሯል ብለው ባሰቡ ጊዜ የሚቀናቸው መድፍ ማስወንጨፍ፣ ታንክ መጎተት ነው። ሁሉን አስደስቶ የህይወትን ጣዕም ሊያቃምሳቸው ያልቻለው ኢኮኖሚ በቅርቡም ቢሆን መረጋጋት እንዲመጣ የሚረዳ አልሆነም። የዓለም የነዳጅ ዋጋ ማሽቆልቆል፣ ሱዳን በነዳጅ ማስተላለፊያ ቧንቧ ላይ የጣለችው ቀረጥ፣ የደቡብ ሱዳን ያለባት ያልተከፈለ ዕዳ፣ ጦርነት ያደቀቀው ህዝብ የዕለት ፍላጎትና አሁንም የደቡብ ሱዳን መንግስት የጦር መሳሪያ ለመታጠቅ እየፈጸመ ያለው ግዢ ሀገሪቱን የድሆች ሁሉ ድሃ አድርጓታል። ከአካባቢው የሚወጡ መረጃዎች እንደሚጠቁሙት በሁለቱም ተቀናቃኞች ያሉ የጦር መኮንኖች ከፖለቲከኞች ፈቃድ ውጪ መንቀሳቀስ ከጀመሩ ሰንብተዋል። እንዲያውም በፖለቲከኞቹ አመራር ያልተደሰቱ አንድ ጀነራል መፈንቅለ መንግስት ቢጤ ቃጥቷቸው እንደነበረም እየተነገረ ነው። የአሁኑ ግጭት ሳልቫኪር ባለፉት ወራት የሪክ ማቻርን የጦር መሪዎች በጉቦ በመደለልና በድንገተኛ አደጋ በማስወገድ ተቀናቃኛቸውን ለማዳከም ያደረጉት ሙከራ ውጤት ነው የሚሉ አሉ። ሁለቱ መሪዎች በመገናኛ ብዙሃን ፊት ለይምሰል አብረው ይታዩ እንጂ በመካከላቸው ያለው ቂምና ጥላቻ በቀላሉ ሊወገድ የሚችል አይደለም። የአሁኑም ግጭት የእነዚሁ መሪዎች ስውር ሴራ ነው የሚለው አስተያየትን የሚደግፉ አሉ። ነገሩ እልባት ካላገኘ ደቡብ ሱዳን በጦር አበጋዞች የምትመራ ሌላዋ ሶማሊያ ከመሆንና ከመበታተን የሚታደጋት አይኖርም። በጉዳዩ የተደናገጡት የምዕራቡ ዓለም ዲፕሎማቶች ለፖለቲካ መሪዎቹ ምክርና ማስጠንቀቂያ እያጎረፉ ነው። ሰሚ ጆሮ ግን ያገኙ ባይመስልም። ጠቅላይ ሚኒስትር ኃይለማርያም ደሳለኝም ወደ ጁባ ስልክ ደውለው እንደነበረ ተሰምቷል። በደቡብ ሱዳን የሚነሳ የትኛውም ቀውስ ለኢትዮጵያ ትልቅ ፈተና እንደሆነ ይታወቃል። በድንበር አካባቢ ኢትዮጵያ ከምትጋራቸው የጋምቤላ የኑዌር ጎሳ አባላት ጋር ተያይዞ ችግሩ በቀላሉ ወደ ሀገር ቤት ይዛመታል። ባልተረጋጋችና ከቁጥጥር ውጭ በሆነች ደቡብ ሱዳን የኢትዮጵያን መንግስት የሚፈታተኑ ሌሎች ኃይሎች መጠጊያ ሊያገኙ ይችላሉ የሚለው ስጋትም ከፍተኛ ነው። ችግሩ መፍትሄ አግኝቶ ወደ መረጋጋት ካልመጣ ዩጋንዳና ኢትዮጵያ አካባቢያዊ ጥቅማቸውን ለማስጠበቅ በቀጥታም ይሁን በተዘዋዋሪ በጉዳዩ እጃቸውን ማስገባታቸው አይቀሬ ነው። ኬንያም የሚሆነውን ሁሉ በሩቁ እየገመገመች እንደሆነ ተሰምቷል። በቀደመው የሰላም ስምምነት ሁለቱ መሪዎች በጦር ወንጀል መጠየቅ ነበረባቸው። ሳልቫኪርና ሪክ ማቻር ተጠያቂ ካልሆኑና ከስልጣን ካልተነሱ በሀገሪቱ መረጋጋት ሊመጣ አይችልም የሚሉ ብዙ ደቡብ ሱዳናውያን ነበሩ። ኢጋድና የምዕራቡ ዓለም ሀገራት አደራዳሪዎች ግን ለእነዚህ አስተያየቶች ይዘውት የቆዩትን ልዝብ አቋም አሁን ደግሞ መመርመር ሳይገደዱ አልቀረም። ጎሳን መሰረት ያደረገ የነጻነት ጥያቄ እንዲህ ማብቂያ ወደሌለው ቀውስ ማምራቱ አዳዲስ የሚወለዱ ሀገራትን በተለየ መነጽር እንዲታዩ የሚጋብዝ እየሆነ ነው።
አርጋው አሸኔ ለዋዜማ ራዲዮ።
አብራችሁን ቆይታችሁ ዋዜማ ሬዲዮን ስላደመጣችሁ እናመሰግናለን። ዋዜማ ሬዲዮን በዋዜማradio.com ላይ፣ በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ዋዜማ ሬዲዮ app ን download አድርጋችሁ ልታደምጡ ትችላላችሁ። ሀሳብ አስተያየት ሲኖራችሁ እንዲሁም ጥቆማም ልታደርሱን ከወደዳችሁ wazemaradio@gmail.com ላይ መልእክቶቻችሁን ላኩ፣ ይደርሱናል። የዋዜማ ሬዲዮ አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ መሰሉ ንጉስ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ አርጋው አሽኔና እኔም ሀኒ ሰለሞን ነበር። ዋዜማ ሬዲዮን በማድመጥ ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ሳምንት ይሁንላችሁ።